በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ አድማጭ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የመጽሐፍ ቅዱስ የውይይት ክፍለ ጊዜ የዮሐንስን መጽሐፍ እያጠናንበት ያለ ክፍለ ጊዜ ነው። እንግዲህ የዮሐንስን መጽሐፍ ስናጠና እስካሁን እስከ ምዕራፍ 6 ድረስ ደርሰናል። ባለፈው ጊዜ የተወያየነው ምዕራፍ 6 ኢየሱስ 5000 ሰዎችን ከመገበ በኋላ ከአይሁድ ሕዝብ ጋር ባደረገው ውይይት የተነሱ ሀሳቦችን አይተን መጨረሻ ላይ እንዳውም ኢየሱስ ደሜን ካልጠጣችሁ ስጋዬን ካልበላችሁ የሚል ሲናገር እንዴት የሚያስጨንቅ ንግግር ነው በማለት አብዛኞቹ ከደቀ መዛሙርቶቹ ጭምር እሱን መከተል ያቆሙ እንዳሉ አይተናል። እንግዲህ ከ5000 ከመገበበት ከዛ ጡዘት ከደረሱበት ደረጃ ኢየሱስን እስከ መናቅና እስከ መተው የደረሱበትን ደረጃና ንግግር ከነ ምክንያቱ ለማየት ሞክረን ነበር። በዚሁ አያይዘን እንግዲህ ዛሬ ደግሞ ምዕራፍ 7 ከቁጥር 1 እስከ 36 ያለውን እንመለከታለን። አብረውኝ ለውይይት ያሉት በእኔ በስተቃራኒ ያዕቆብ አለሙ አለ። ቀጥሎ ፓስተር ጥሩነህ ወልደስላሴ፣ ከዚህ ደግሞ ባጠገቤ አያና ሀብታሙ አለ። አብረናችሁ እንወያያለን። እኔም ዘውዱ ሰብለወርቅ እባላለሁ። ውይይቱን ከመጀመራችን በፊት ግን ወንድማችን አያና አጭር ጸሎት ያደርግልናል።
እሺ እንጸልይ። ሰማይና ምድርን በቃልህ የዘረጋ ሕያውና ዘላለማዊ አባት፣ ዛሬም በዚህ ዘመን ካስቀመጥክልን መመሪያ ከቃልህ እንድናጠና ይህንን እድል ስለሰጠን እናመሰግናለን። በዚህ በመካከላችን መንፈስ ቅዱስ ተገኝቶ ወደ እውነት ሁሉ እንዲመራን እንማጸናሃለን። እኛም ብቻ ሳይሆን የሚያደምጡንም በቴሌቪዥን መስኮት የሚከታተሉን ሁሉ ወደ እውነት እንድትመራን ለመንህ። በነገር ሁሉ ክብር በልጅ በኢየሱስ ስም አሜን።
አሜን።
እንግዲህ የታሪኩን አውድ ይዘቱን እንዳስቀመጥኩት ቅድም የተናገርኩትን ይመስላል። የዮሐንስ መጽሐፍ እጅግ የሚገርም ቅንጅት ያለው መጽሐፍ ነው። ኢየሱስ ካደረጋቸው ዮሐንስ መርጦ 7 ተአምራትን ብቻ ነው መጽሐፉ ላይ የጻፈው እና እያንዳንዱን ተአምር ስናየው ደግሞ የራሱ ትርጉም አለው። የመጀመሪያው ቃና ዘገሊላ ላይ ወደ ወይን ጠጅ የቀየረው ውሃ፣ ሁለተኛው የሽሙን ልጅ ካለበት ከሩቅ ቦታ ሆኖ በቃሉ ብቻ የፈወሰበት አለ። ሶስተኛው ደግሞ 38 ዓመት በስቃይ የኖረውን ሰውዬ ሲፈውሰው በሰንበት ቀን ነበር የፈወሰው። ከዛ አራተኛውን ቅድም ያነሳሁት 5000 ሰዎችን የመገበበት በዛኑ ሌሊት ደግሞ በውሃ የተራመደበት እናያለን። ቀጥሎ ወደ ምዕራፍ 9 ስንሄድ የእውሩን ዓይን ያበራውን እናያለን። መጨረሻ ላይ የታምሮቶቹ መጨረሻ አላዛርን ከሞት ሲያስነሳው ነው የምናየውና እነዚህ ሁሉ ትርጉም ያላቸው ታምራት ናቸው ተመርጠው እዚህ ውስጥ የገቡት። እነሱንም ስንደርስባቸው ስንደርስባቸው እናነሳለን። የዛሬው የወሰነው ርዕስ የቅርብ ሩቅ ብለነዋል። የዛሬውን ከ1 እስከ 36 ያለውን የቅርብ ሩቅ የሚል ርዕስ ሰጥተነዋል። የመግቢያ ጥቅስ ወይም ዋና ጥቅስ አድርገን የወሰድነው ቁጥር 17 ላይ ያለውን ነው። የዚሁ ዮሐንስ ምዕራፍ 7 ቁጥር 17 ላይ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል ይላል። ከዚሁ አሁን ዛሬ ከምንወያይበት የተወሰደ ዋና ያደረግነው ጥቅስ ነው። እስቲ ከበዓላቶቹን ጀምር። ይሄ ሲጀምር ምዕራፍ 7 ስለ አንድ በዓል ያወራል። የዳስ በዓል ነው። እነዚህ ለአይሁዶች የተሰጡት እዚህ የሚሰበሰቡባቸው በዓላቶች እነማን ናቸው? ምንስ ትምህርትና ይሰጡናል? በተለይ ደግሞ አሁን ዛሬ የምናየው የዳስ በዓል ትርጉሙስ ምንድን ነው? ለምንድን ነው የተጀመረው?
በርከት ያሉ በዓላት አሏቸው። አሁን ለጊዜው ወደ አእምሮ የሚመጡ አምስት አሉ። እዚያም በላይ ሊኖሩ ይችላል። እነዚህ አምስት በዓላት እያንዳንዳቸው ትርጉም አላቸው እና ከመጀመሪያው ጀምረን ስንመጣ የመጀመሪያው በዓል የቂጣ በዓል ይሉታል። ይሄ የቂጣ በዓል ከምስር ምድር በሚወጡበት ጊዜ በጣም በአስቸኳይ ነበር የወጡት። ተጣድፈው ነበር የወጡት። ሊጡን እንኳ የተቦካውን ለመጋገር አልቻሉም። ሊጡን ተሸክመው እንደወጡም ይናገራል። የመውጣታቸው ነፃ የመውጣታቸው ነገር በጣም አጣዳፊ ከመሆኑ የተነሳ ያንን እንዲያደርጉም ተነግሯቸዋል። ይሄን እንደ አንድ ሊያስቡት የሚገባ በዓል ይሄ የቂጣ በዓል በምን አይነት ሁኔታ ከግብፅ ምድር እንደወጡ ማስታወሻ እንዲሆናቸው እግዚአብሔር አዟቸው ነበር እንዲጠብቁት። ይሄ አንዱ ነው። ሁለተኛው የ Passover ይባላል በእንግሊዝኛው፣ በአማርኛው ፋሲካ፣ የፋሲካ በዓል ነው። ይሄ እያንዳንዱ ሰው በቤቱ በግ ማረድ ነበረበት። በግ አርዶ የመዝጊያውን የበሩን መድረኩን መቃና መድረኩን መቀባት ነበረበት። ያን ያልቀባ የበር ልጃቸው ይሞታል። ስለዚህ ይሄ የፋሲካ በዓል በግ ታርዶ የወጡበት በዓል በጣም important፣ በጣም አስፈላጊ ከተባሉት በዓላት አንዱ፣ የክርስቶስን መሞት የሚያመለክት ሳይቀር ዋናው እሱ ስለሆነ እሱ እንግዲህ የበጉ በዓል ሁለተኛው ነው። ሶስተኛው የድንኳን በዓል የሚባለው ነው። 40 ዓመት ሙሉ በምድረ በዳ ሲዞሩ ቆይተዋል። በአሸዋ፣ ማታ አሸዋ፣ ቀን አሸዋ፣ ሌት አሸዋ፣ ሁለዚህ አሸዋ። ይሄ እንግዲህ የሚያስተምራቸው ነገር አለ። Of course የ40 ቀኑ መንገድ፣ የ40 ቀን መንገድ የነበረው 40 ዓመት ነው የጨረሰባቸው። ይህም የተደረገው ለ40 ዓመት ሁሉ እንዲከራተቱ በአሸዋ ከአሸዋ ወደ አሸዋ ሲዞሩ የኖሩበት ካለማመናቸው የተነሳ በሚገባ የተሰጣቸውን ትምህርት ለመከተል ፈቃደኛ ስላልሆኑ በዚህ ምክንያት ቅጣት ነው። 40 ዓመት ሙሉ ሲንከራተቱ የቆዩት። አሁንም ለወደፊት ደግሞ ይሄ እንዳይረሳ ያም እንዲታወስ በዓል ተሰይሞለታል። የራሱ የሆነ በዓል አለበት። የድንኳን በዓል በድንኳን ተቀምጠው 40 ዓመት ሙሉ የኖሩበቱ ነው። ከዚያ ከድንኳኑ በዓል ሲጨርሱ ሂደው ወደ አገሪቱ ሲገቡ፣ ወደ አገሯ የገቡበት ደግሞ እሱ የእሸት በዓል አንድ ዓመት መጀመሪያ ዓመት ገብተው አርሰው ከአንድ ዓመት በኋላ የራሳቸውን እሸት የበሉበት ጊዜ እሱም ሊታወስ የሚገባው ቀን ነው ብሎ እግዚአብሔር ወስኖላቸው ስለነበር የእሸት በዓል ይባል ነበር። በዚያ በእሸት በዓል ጊዜ እሸት አምጥተው የመጀመሪያውን እሸት በመሰዊያው ላይ እየወዘወዙ ለእግዚአብሔር ምስጋና የሚያቀርቡበት ጊዜ ነው። የመጀመሪያውን የዓመቱን ፍሬ የቀመሱበት ጊዜ ነውና መጨረሻው የስርየት በዓል ይባላል። ይሄ የስርየት በዓል በዓመት አንድ ጊዜ የሚሆን ኃጢአታቸው በሙሉ የተሰረየ መሆኑን የሚያሳይ ነው። በዚያን ቀን እስራኤላዊ የተባለ ሁሉ አንድ ሳይቀር ሁሉም በእግዚአብሔር ፊት ራሱን የሚያዋርድበት ጊዜ ነበር። መምጣት ነበረባቸው ወደ ቤተ መቅደሱ፣ ራሳቸውን ማዋረድ ነበረባቸው። ሊቀ ካህኑም በዚያ ቀን ገብቶ ወደ ቅድስተ ቅዱሳኑ በዓመት አንድ ጊዜ ነው የሚገባው። ያን ጊዜ ነው የሚገባ ነበር። በዓመት አንድ ጊዜ ገብቶ ደሙን ይዞ ገብቶ የሕዝቡን ኃጢአት የሚያስተሰርይበት ቀን ስለነበር በውጭ ያለው ሕዝብ ሁሉ በመጨነቅ የእሱን መውጣት አለመውጣት፣ ላይወጣም ይችላል፣ ሊሞትም ይችላል የራሱ ኃጢአት ካለው። እንደዚያም የሆነ እንደሆነ ትልቅ ሐዘን ነው የሚሆነው፣ ትልቅ አደጋ ነው የሚሆነው። ስለዚህ ያ በዓል ደግሞ በጣም የተከበረ የታወቀ አሁንም እንኳ የሚጠብቁት አሁንም ዛሬ የሚጠብቁት በዓል ነው እና እነዚህ ዓመታዊ በዓሎቻቸው ከግብፅ ምድር ከመውጣታቸውና ነፃነታቸውን ከማግኘታቸው ጋር የተያያዙ ሊረሱ የማይገባ ሊታወሱ የሚገባ መሆናቸውን ለማሳየት ይህንን በዓል ደንግጎላቸዋል።
በጣም ጥሩ። እንግዲህ አሁን ምዕራፍ 7 ስንጀምር የዳስ በዓል ይለዋል ወይም አሁን የድንኳን በዓል የተባለው ነው። የእሱ በዓል እንደደረሰ ይናገርና አንድ ሀሳብ ያነሳል። እሱም ምንድነው? ኢየሱስ ለመሄድ አልፈለገም። ለምንድነው እንግዲህ አሁን እንደዚህ ሊታሰብ የሚገባ እግዚአብሔር እንዲያከብሩት ያሳሰባቸው በዓላት ከሆኑ ለምንድነው ኢየሱስ አልሄድም የሚለው?
በዓላቶቹ በአጠቃላይ የሚያሳዩት የኢየሱስን ሕይወት ነው። ስለ ስርየት ብትወስድ ኢየሱስን ነው የሚያሳየው። ስለ እሸት ብትወስድ በዓመት ሙሉ ሲጠብቁ የነበሩትን ነገሮች እህሎች የሚያገኙበትን ነው እና የበረከት አምላክ እንደሆነ የሚያመሰግኑበት ነው እና ኢየሱስን የሚያመሰግኑበት ነው። ግን ክርስቶስ ኢየሱስ ራሱ በዚህ በምዕራፍ 7 ላይ ለምን ሊወጣ እንዳልወደደ ሲናገር ሳለ ምን ብሎ ይናገራቸዋል? እነሱ እንደዚህ ብለው ይጠይቁታል። ቁጥር 4 ላይ ራሱን ሊገልጥ እየፈለገ በስውር የሚሰራ ማንም የለምና አንተ እነዚህ ነገሮች የምታደርግ ከሆነ ራስህን ለዓለም ግለጥ፣ የገዛ ወንድሞቹ እንኳን አላመኑበትም ነበር ብሎ ይናገራል። ከዛ ቁጥር 6 ላይ ኢየሱስም እንዲህ አላቸው፣ ለእኔ ትክክለኛው ጊዜ ገና አልደረሰም፣ ለእናንተ ግን ማንኛውም ጊዜ ምቹ ነው ብሎ ይናገራልና ከዛ ቁጥር 7 ላይም ደግሞ ዓለም ከእናንተ ሊጠላ አይችልም፣ እኔ ግን አድራጎቱ ክፉ መሆኑን ስለምመሰክርበት ይጠላኛል። እናንተ ወደ በዓሉ ሂዱ፣ ለእኔ ትክክለኛው ጊዜ ስላልደረሰ ወደ በዓሉ አልሄድም ብሎ ይናገራቸዋልና እንደዛ ብሎ ግን አልቀረም፣ ወደ በዓሉም በስውር ሄዷል። ግን እነዚህ በዓላቶች የሚገርሙ ስለ ክርስቶስ ኢየሱስ የሚያመላክቱ ናቸው እያንዳንዱ ነገር። እና በዚህ ጊዜ የዳስ በዓል አንዱ ትልቅ የአይሁድ ሕዝብ በሙሉ ካሉበት ቦታ ተገናኝተው እግዚአብሔርን የሚያመሰግኑበት ነው። ለምን ብትል ቅድም ፓስተር እንዳሉት እግዚአብሔር በበረሃ ውስጥ እንዴት አድርጎ እንደመራቸው መጽሐፍ ቅዱስ ሲናገር ሳለ በብሉይ ኪዳን ውስጥ እግራቸው አላበጠም ብሎ ይናገራል። ድንቅ የሆነ አምላክ ነው። እንደገና ደግሞ ከጉዞ ብዛት እግራቸው ማበጥ ብቻ አይደለም፣ ልብሳቸው እንኳን አላለቀም አላረጀም ብሎ ይናገራል። እና እንደዛ የተሸከማቸውን አምላክ የሚያከብሩበት የሚያመሰግኑበት ጊዜ ነበር። ያ ጊዜ ልዩ ሌላ የሚያደርገው ደግሞ እግዚአብሔር በውሃ ውስጥ አሳልፏቸዋል። ያ ሁሉ የመንጻትን ስርዓት የሚያሳያቸው ነው። እና እነዚህ ያደረጉበትን ነገር ያሳየው ክርስቶስ ኢየሱስን ነው። ግን ክርስቶስ ኢየሱስ አሁን በስጋ በተገለጠ ጊዜ ደግሞ ያለ እንከን ነበረ። ሌሎች ጸሐፍትና ፈሪሳውያን ደግሞ ክርስቶስን አላመኑበትም፣ ሌሎችም ደግሞ እንዳያምኑበት ያደርጉ ነበርና ከዚህ የተነሳ እሱ ላይ እንዲነሳሱ ያደርጋል። ከዛም ሊይዙት ይፈልጉ ነበር። ለምን? ለመግደል። ግን የመሞቻው ጊዜ ገና አልደረሰም ነበር። ገና ብዙ የሚያስተምራቸው ነገር ነበር። ገና የሚያደርጋቸው እንቅስቃሴዎች ስለነበሩ በዛ ምክንያት ወደዛ በዓል ለመሄድ አልቻለም ማለት ነው።
ልክ ይሄ ምዕራፍ ቁጥር 1 ላይ ሲጀምር ይነግረናል። አይሁዶች ሊገሉት ይፈልጉት ነበር ክርስቶስንና በዛ ምክንያት ነው ክርስቶስ ይሄ ህዝቡም በጣም ተከፋፍሎ ነበር። በቃ ይሄ መሲህ ምንድን ነው በሚለው ዙሪያና በዛ ሁሉም ህዝብ በሚሰበሰብበት ቦታ ይሄ እነሱን ለማነሳሳትና ጊዜው ሳይደርስ ወደ ራሱን ወደ የማይሆን ቦታ መክተት አልፈለገም እና ከዛም የተነሳ ነው ክርስቶስ መጀመሪያ በግልጽ ለመሄድ እምቢ ያለው።
እነዚህ በዓላት በአንደኛ ደረጃ ትምህርት እንዲያስተምሩ ነው፣ እንዲያስታውሷቸው ያደረገው ለትምህርት ነው። ያነው ነገር እንዳይደገም፣ ያ ስህተት እንዳይደገም ከዚያ ተምረው በሚመጣው ጊዜ እነሱ እንዳይሳሳቱ። ለምሳሌ ይሄ የድንኳን በዓል፣ ከድንኳን በዓል ከሚማሯቸው ነገሮች አንዱ አለማመን ዋጋ ያስከፍላል። ቢያምኑ ኑሮ 40 ዓመት ሙሉ በምድረ በዳ አይንከራተቱም ነበር። የ40 ቀን መንገድ ነው የሚባለው መንገዱ። የ40ው ቀን መንገድ 40 ዓመት የጨረሰባቸው ስላላመኑ ነው። ሙሴ እየመራቸው እግዚአብሔር እየተናገራቸው ይህ ሁሉ እያደረገ አላመኑም። ምንድን ነው ያሉት? ተመልሰን ወደ ግብፅ እንሄዳለን፣ አለቃ ሹመን ወደዚያ እንሄዳለን። ከዚያ ስንበላው የነበረው ሽንኩርቱ፣ ስጋው፣ ጮማው የት ይገኛል? አሁን ይሄ ሁሉ ወደ ነፃነት ሲያወጣቸው እነሱ ወደ ባርነት። በዚህ ምክንያት ነው ይህንን ያህል መከራ የደረሰባቸው፣ ይህን ያህል ፈተና የደረሰባቸው። ቅድም አያና ሲናገር ስንሰማ ነበር። እውነት ነው። እኒህ ሰዎች በምድረ በዳ በሚንከራተቱበት ጊዜ እግራቸው አላበጠ፣ ጫማቸው አላለቀ፣ ልብሳቸው አላለቀ ይላል። ይሄም ራሱ ተአምር ነው። ይሄም ራሱ ትምህርት ነው፣ ትልቅ ትምህርት ነው። ነገር ግን ደግሞ ይሄ በጎውን ትምህርት ብቻ ሳይሆን የተሳሳቱትን ስህተትም እንዳይደግሙ ለማስተማር ብሎ እግዚአብሔር ያዘዘላቸው ያዘጋጀላቸው ትምህርት ነው።
እነዚህም በዓላት ዝርዝር ለማጥናት ዘሌዋውያን ምዕራፍ 23 መሄድ እንችላለን እና ዘሌዋውያን ቅድም እንደተቀመጠውም ዝርዝሩን ይነግረናል ስለ በዓላቱ። በተለይ ደግሞ አሁን እያየን ያለነው ይሄ የዳስ በዓል ሁለት ዋና ዓላማዎች ነበሩትና በዓመቱ የመጨረሻ የሚከበረው ይሄ የዳስ በዓል ነው። ከዛ በኋላ አንደኛ ስለ አዝመራቸው፣ ስለ ሰብላቸው እሱን ሁሉ ምስጋና የሚያቀርቡበት ማቅረቢያቸው ነው። ከዛ ደግሞ ልክ ቅድም እንደተቀመጠው እግዚአብሔር በምድረ በዳ የመራቸውን ጥንቃቄውን እግዚአብሔር ያደረገላቸውን ነገር ሁሉ የሚያስቡበትና ሁሉም ዳስ ሰርተው ነው የሚቀመጡት። እንዳለ የአይሁድ ሕዝብ ሁሉ በዓለም እንዳለ ከዓለም ዙሪያ ይመጣሉ። ከዛ በኋላ በከተማው ዳስ ድንኳን ይሰራሉ። ከዛ በጣም የተለየ ድባብ ያለው በጣም ደስታ የበዛበት ጊዜ ነውና የእግዚአብሔርን ይሄ ጥንቃቄ ጥበቃ በምስጋና የሚቀርቡበትና ያንን እግዚአብሔርን የሚያመሰግኑበት የተለየ በዓል ነው።
ጥቅስ ለመጥቀስ ያህል አንደኛ ቆሮንቶስ ላይ ምዕራፍ 10 ቁጥር ከ1 ጀምሮ ጳውሎስ ሲናገር ሳለ በተለይ ቁጥር 3 ላይ ከ2 ጀምሮ አነባለሁ። እነርሱም ሁሉ ከሙሴ ጋር ለመተባበር በደመናና በባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ፣ ሁሉም ከአንድ መንፈሳዊ ጠጡ። ይከተላቸው የነበረው መንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበር። ይሁን እንጂ እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ወድቀው ቀሩ ብሎ ይናገራልና የሚገርምህ ታሪክ ራሱን የደገመ ይመስላል። በዚህ በዮሐንስ 7 ላይም እንደገና ክርስቶስ እነዛን እስራኤላውያን እንደዛ ተሸክሞ እንዳልመራቸው አሁንም ክርስቶስ በስጋ በተገለጠ ጊዜ ፊት ለፊት መጥቶ እምቢ ሲሉት እንመለከታለን። እና ይህ አንድ ደግሞ ወደኛ ሳብ ስታደርገው እኛም በመጽሐፍ ቅዱሱ እንደዚህ ተገልጦልን የክርስቶስን ሳንቀበል አክፋፍተነው ወይም ደግሞ ችላ ብለነው እንዳናልፍ የሚያስረዳ ትልቅ ትምህርት ያለበት ትምህርት ነው።
አዎ አሁን እኮ ልንደረደር ነው ወደሱ። እንግዲህ አለማመን ዋጋ ያስከፍላል የተባለለት በዓል ግን አሁን እዚህ ጋር ከወንድሞቹ ጋር ያለውን ንግግር ስናይ ሂድ ምልክት እያረክ ለምን ትደበቃለህ? ሂዱ ይላቸዋል። እና እዛው ዮሐንስ አያምኑበትም ነበር ይለናል ኢየሱስን ወንድሞቹ። ይሄ አስደንጋጭ ነገር ነው። ወደ በዓሉ እንሄዳለን እያሉ እንግዲህ አለማመንን እንሽራለን እያሉ ግን አላመኑም። እዚህ ጋር አንድ ይሄ ሁለተኛ ግን አሁን ልጠይቃችሁ የምፈልገው እንዴት እነዚህ ርዕሱንም እንግዲህ የቅርብ ሩቅ ያልንበት ምክንያት እዚህ ጋር ነው ሀሳቡ ያለው። መቼም በቤት ውስጥ የኢየሱስን አወላለድ ሰምተዋል። እንደሌላው ሕዝብ አይደሉም እነዚህ ሰዎች። እና እንደዚህ inside information ይባላል በእንግሊዝኛ፣ የውስጥ አዋቂ ሆነው እንዴት ሳያምኑበት ቀሩ? ከዛ ያው ተከታታይ ጥያቄ ደግሞ እኛስ ምን እንማራለን ነው ከዚህ።
እንዴት አላመኑም? ይሄ ጥሩ ጥያቄ ነው። ምክንያቱም ባለማመናቸው ምክንያት ብዙ መከራ ደርሶባቸዋል። እስካሁን ድረስ ብዙ ስቃይ ደርሶባቸዋል። ለምንድን ነው ግን ያላመኑት? ክርስቶስን አምነው ያልተቀበሉት? በእጃቸው መጽሐፉ እያለ የነቢያት እኮ ትንቢት ከእጃቸው ላይ አለ። እንዲያውም የሰገል ሰዎች ክርስቶስን ለማየት ለመጎብኘት ለእሱ ለመስገድ በመጡ ጊዜ ሄሮድስ አግኝቷቸው ነበር ገና ሳይደርሱ እና ሲያነጋግራቸው ሳለ ምን ልታደርጉ መጣችሁ? እንዲህ ይህን ሰምተን ልንሰግድ ለእሱ ልንሰግድለት ነው። እንግዲያስ ባገኛችሁት ጊዜ እኔም ለእኔም ንገሩኝ እኔም መጥቼ እንድሰግድለት እስከ ማለትም ደርሶ ነበር። ያን ጊዜ መሪዎቹን ጠራና ጠየቃቸው ይላል። ክርስቶስ የት እንደሚወለድ መቼ እንደሚወለድ የሚናገር ጥቅስ አለ ወይ? እስኪ አውጡ ብሎ ሲጠይቃቸው ሳለ ሚክያስ ምዕራፍ 5 ቁጥር 1 ነው አወጡ። ወደ አወጧት ያውቋታል የአይሁድ መሪዎች። ይኸው አዎ ተጽፏል፣ ይኸው ጥቅሱ ብሎ አነበቡለት። የሚያሳዝነው ግን ጥቅሱን እየጠቀሱ ጥቅሱን እየተናገሩ በሁኔታው ግን አያምኑበት። ስላላመኑበት ሰቀሉት። በዛሬው ትምህርታችንም ይህንን ነው ሊያስተምራቸው ሲሞክር ሳለ እንዲያውም እኔማ አሁን እንኳ አፌን ይሰቀጥጠኛል እነሱ ያሉትን ለማለት ሰይጣን አለብህ ነው ያሉት። ጋኔል አለብህ፣ አንተም ማን ይገልሃል? ማንም እኮ ሊገልህ አይችልም፣ ጋኔል አለብህ ሲሉት ይናገራል መጽሐፍ ቅዱስ። እስከዚህ ድረስ ነው ያዳቆነ ሰይጣን ሳያቀስ አይለቅም ይባላል። አዳቁኗቸዋል፣ ያቀሳቸዋል፣ አይመለሱም በዛው። እና ይሄ ከባድ ስህተት ደፋር ስህተት ስለሆነ ከዚህ ከደፋር ስህተት እግዚአብሔር ሁላችንም ይጠብቀን። እና ትምህርቱም ይሄ ነው። ትምህርቱ እነዚያ ሰዎች የደረሰባቸው በእኛ እንዳይደርስ እኛ ከዚያ የምንወስደው ትምህርት አለ።
አዎ፣ ግን አሁን እንደው የበለጠ የሚያስደነግጠው እነዚህ ወንድሞቹ ናቸው እኮ እንግዲህ እነዚህ ወንድሞቹ እንግዲህ እነማን ናቸው የሚለውንም እንግዲህ በዛው መልሱት። ግን ወንድሞቹ የቅርብ ወንድሞቹ እንግዲህ አብረው እኮ ያደጉ ማለት ነው። እንግዲህ የነ ማርያምና የነ ዮሴፍን ታሪክ ሰምተዋል። ቤት ውስጥ አልተነገረም ማለት አይቻልም። ያዳምጣሉ። እንዴት ሳያምኑበት ቀሩ?
እንግዲህ እነዚህ ወንድሞች ሌላም ቦታ ተጠቅሰው እናገኛቸዋለን። የሆነ ቦታ ላይም ማርያምና ወንድሞች ይፈልጉሃል ተብሎ ክርስቶስ ሲጠራና እነዚህ ወንድሞች የዮሴፍ ልጆች ናቸው። የእሱ ታላላቅ ወንድሞቹ ናቸው የዮሴፍ ልጆች እና ልክ እንደ ደቀ መዛሙርቱ የራሳቸው ፍላጎት እንዳላቸው እነሱ ጋርም እናያለን። ምክንያቱም ደቀ መዛሙርቱ መጀመሪያ ሲከተሉ ክርስቶስን ለራሳቸው የሆነ ቦታ ፈልገው የሆነ ስልጣን፣ ምድራዊ ነገር ፈልገው ነው እና እዚህ ጋም ሲጠይቁት የነበረው በቃ ሂድና ራስን ግለጥ፣ ራስን አሳይ ሲሉት መሲህነቱን አላመኑም፣ ግን ተአምር ማድረግ እንደሚችል የተለየ ነገር ማድረግ እንደሚችል ያዩት ነገር አለና እኔም ግራ ይገባኛልም ይገርመኛልም ለምን ከባድ እንደሆነ። ማለት ያው ከባድም ነው ቀላልም ነው። የራስህ የሆነ አብረኸው ቅርብ የምታውቀው እንደ ወንድም ያደገ አብሮ ያደገ ኢየሱስ እሱ መሲሁ ነው ብሎ ለመቀበል በጣም ከብዷቸው ነበረ። ነገር ግን ተአምር አድራጊነቱን ግን በቃ ሄደህ ራስን ግለጽ ሲሉት ነበር። ምክንያቱም እንደዛ ሲሉ የነበረው ለራሳቸውን ቦታ ስልጣን ፈልገው ነው። ግን መሲህነቱን ግን ትክክለኛ ማንነቱን ግን እነሱም አልተቀበሉትም። እኔም አይገባኝም ለምን እንደሆነ። ልክ እንደተባለው የአይሁዶቹም ነገር ግራ ያጋባል። ቃሉንም እያወቅን ምንም እያወቅን ግን እውነተኛ ክርስቶስ ማንነት ጋር ሳንደርስ እሱን ማንነት ሳናስተውል መቅረታችን ትልቅ በቃ ትልቅ ምንድን ነው የሚባለው ትልቅ ማጣት ትልቅ loss ነው።
ጥያቄህን አልመለስኩም። ዝም ብዬ ነው ጥሩ ተናግሬያለሁ። ነገር ግን ያንተን ጥያቄ መለስ። አሁን ልመልስ ጥያቄው ለምንድን ነው ነው ጥያቄው።
ለምንድን ነው እኒህ ሰዎች ይሄ ትንቢቱ በእጃቸው እያለ እያስተማሩ በሆነ ጊዜ ግን ሳይቀበሉት የቀሩ ለምን ተውት ነው? መልሱ ለዚያ ምንድን ነው? ሳታችሁ መጽሐፍትን ባለማስተዋላችሁ ይላል ክርስቶስ ለእነሱ ሲናገር ሳለ፣ ሳታችሁ፣ ተሳሳታችሁ መጽሐፍትን ባለማስተዋላችሁ። መጽሐፍ ቅዱሱን በስህተት እየተረጎሙት ነው ሳያውቁት የቀሩ። መጽሐፍ ቅዱስ ስለ ክርስቶስ አመጣጥ ይናገራል ግልጽ አድርጎ። ሁለት አይነት አመጣጥ፣ የመጀመሪያው አመጣጡ፣ ሁለተኛው አመጣጡ። መጀመሪያ ተዋርዶ በድሃ ጎጆ ተወልዶ በድሃ ሁኔታ አድጎ መከራ ተቀብሎ ሙቶ እንደሚያድን የሚናገረው ይሄ አንድ ነው። ሁለተኛው ግን ንጉሥ ነው። ንጉሥ ይመጣል ነው የሚለው። ንጉሥ ይመጣል፣ ንጉሥ ሆኖ የነገስታት ንጉሥ የጌቶች ጌታ ሆኖ የሚመጣበት ጊዜ አለ። እነሱ ሁለቱን መለየት አቃታቸው። የመጀመሪያ ምጽአቱን ሁለቱንም ይይዛል ብለው ነው ያሰቡት። እና ምን አሰቡ? አሁን ሊነግስ ነው። ባለፈው ሳምንት ትዝ ይላችሁ እንደሆነ 5,000ውን ከመገበ በኋላ ሊያነግሱ እኮ ሞክሮ ነበር። ደቀ መዛሙርቱም ዳርዳር ብለው ነበር ለመደገፍ ለማንገስ። ሂዱን አላቸው። ወዲያው ሂዱ፣ ከእሱ ተለይተው እንዲሄዱ ነው ያደረጋቸው። የህዝቡ influence እንዳበላሻቸው አይቶ ነው። ያን መጽሐፍ በሚገባ ባለመተርጎማቸው መጽሐፉን በትክክል ሳይተረጉሙ ስለቀሩ ተሳሳቱና ሳያስተውሉ ቀሩ። ሲመጣ ሳለ ተዋርዶ እንደሚመጣ፣ ዝቅ ብሎ እንደሚመጣ፣ ለመሞት እንደሚመጣ አላወቁም። እነሱ ያወቁት ሲመጣ ሳለ ንጉሥ ሆኖ የጠላቶቻቸውን ወታደር አሸንፎ እነሱ ነግሰው በስልጣን ላይ እንደሚቀመጡ፣ በነገስ ጊዜ አንዱ ልጄ በቀኝ አንዱ ልጄ በግራ አላለችም? የእነ ያዕቆብ እናት መታ ጠይቃለች እኮ። የእነሱ እምነት ይሄ ነዋ። ሳቱት። እሱ ግን የመጣሁቱ ለመሞትና በመሞት ሰውን ለማዳን ነው እንጂ ለመንገስ አይደለም። ይህንን ላስተውሉ አልቻሉም። ባለማስተዋል የትልቅ point ነው ይሄ። በትንቢት በግልጽ የተቀመጠ አሁን እየተፈጸመ ያለ በዓይናቸው ላይ ሊያስተውሉት ያልቻሉ ሊያነቡት ያልቻሉ ያ ነው ይሄ ጥፋታቸው።
ባለፈው ሳምንት ስናጠና ትልቁ ዋናኛውና አንደኛው ፓስተር ያሉት ነው። ሁለተኛው ግን ክርስቶስ ከዛም በኋላ ተአምራትን አድርጓል። የእግዚአብሔርን ቃል አስተምሯቸዋል። እነዛ ሁሉ መሲህነቱን የሚያረጋግጡ ነበር። በዛው ቦታው ላይ ቆሞ የእግዚአብሔርን ቃል ቢከፍቱ የሚያሳያቸው ነበረ። ግን ባለፈው ሳምንት ላይ አንድ ቃል ላይ በጣም አተኩረን ነበረ። ቅንነት አልነበራቸውም። ያ ደግሞ ተጽዕኖ ከፈሪሳውያንና ከጸሐፍት የመጣ በዛ ጊዜ ከነበሩት የሃይማኖት መሪዎች አመለካከት፣ ያ አመለካከት ህዝቡ ላይ እንዳለ በግልጽ የሚያሳይ ነው። ወንድሞቹም እዛ ቤተ መቅደስ ይሄዳሉ፣ የእነሱን አመለካከት ይዘው ይመጣሉ። እንደገና ወደሱ ሲመጡ ቅንነት አነጋገራቸው እኮ በጣም የከፋ አነጋገር ነው። ትህትና የሌለበት አነጋገር ነው። ንጉስ ከሆንክ ብሎ ግን ክርስቶስም ከዚህ በፊት ባለው ላይ ሁሉ ብትመለከት ምልክት ሲያደርግ፣ ታምራትን ሲያደርግ፣ ሁሉ ነገር ሲያደርግ አንድ ቀንም እንኳን ለራሱ ቆሞ አያውቅም። ግን ምንድነው በትህትና ነው ሁሉን ሲመልስ የነበረ የምናገኘው እና ቅንነትም ይጎላቸው እንደነበር በግልጽ የምናየው ነገር እንደሆነ ከዚህ ልናይ እንችላለን።
ከዚህ ጋር ተያይዞ የመግቢያ ጥቅሳችንም አንድ መልስ ይሰጠናል። እዚሁ ዮሐንስ ምዕራፍ 7 ቁጥር 17 ላይ ከቁጥር 16 ጀምሮ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ቢሆን ያውቃል ይላልና የእግዚአብሔርን ፈቃድ ማድረግ ነው አሁን ልክ ቅንነት ያለን አያና ማለት ነው ወይስ የራሴን ፈቃድ ነው ማድረግ የምፈልገው? ልክ የራሴን ፈቃድ የሆነ የራሴን ምድራዊ ቦታ ፈልጌ ከሆነ እየታገልኩ ያለሁት ሊታየኝ አይችልም። ቅርብ የሆነው ራሱ ክርስቶስ ግን ማንነቱ ላይገባኝ ይችላል። ግን የእግዚአብሔርን ፈቃድ ግን ማድረግ ብወድ ያኔ ሁሉ ነገር በደንብ ይታየኛል እና እሱም ነው ትልቅ ልዩነት ያመጣው። አንድ የተማርኩት ነገር የራሴን ፈቃድ ወይስ የእግዚአብሔርን ፈቃድ ነው እያስቀደምኩ ያለሁት የሚለው።
ወንድሞቹ መጥተው ሲከራከሩት ነበር። ለምን አንተ ደግሞ ወደ በዓሉ ለምን አትወጣም? እሱ ደግሞ አልወጣም አልሄድም ሲላቸው ምን አሉ? አንድ ሰው እኮ ታላቅነቱን ለማሳወቅ ከፈለገ ሄዶ እኮ በሕዝብ ፊት መቆም አለበት። አንተ እኮ ከዚህ ተደብቀህ ትልቅ ንጉሥ መሆን ትልቅ መሆን ሊታወቅ አይችልም ነው እኮ። ሂድና ራስን አሳይ ነው። ይሄ የነሱ ዋና ፍላጎታቸው ይሄ ነበር። መጽሐፍን ግን መጽሐፍ የሚለውን ስተውታል። እና አሁንም ደግሜ የምለው ምንድነው፣ እኛም ቢሆን ዛሬ ትልቅ ስህተት ልንሰራ የምንችለው መጽሐፍ ቅዱስን ባለማወቅ ነው። የመጽሐፍ ቅዱስን እውነት ባለመረዳት ነው። በሚገባ ባለማጥናት ነው። በሚገባ ካጠናነው ከመረመርነው በእሱ ከተመራን አንሳሳትም። እና ማጥናት ተገቢ ነው። መጽሐፍትን እሹ፣ መጽሐፍትን እሹ፣ እናንተ ይመስላችኋልና በእርሳቸው የዘላለም ሕይወት የምታገኙ፣ እርሳቸው ግን ስለ እኔ የሚመሰክሩ ናቸው ነው የሚለው ክርስቶስ። እና ስለ እሱ ስለሚናገር ይሄ መጽሐፉ እሱን ማጥናት።
ጥሩ እንግዲህ ይሄ በጣም አስፈሪና ዋና ጥያቄ ስለሆነ ነው የምደጋግመው። ምክንያቱም ዞሮ ዞሮ ዛሬ ይኸው እዚህ መጽሐፍ ቅዱስ ውይይት ብለን ቁጭ ብለን የእግዚአብሔር ጉዳይን እኮ ልንስለው እንችላለን። የቅርብ ሩቅ ያልነውም እኮ ለዚህ ነው። እና አሁን የተመለሰው መልስ ጥሩ ነው፣ ግን በጣም አድምታችሁ እንድትመልሰው የምፈልገው የጠቀስከው ቅድምም የመጽሐፍን እኮ አውቀው እነዚህ ሰዎች አሁን ሚልኪያስ 5 ጠቅሰዋል ኢየሱስ የት እንደሚወለድ። ወደ በኋላም ስንሄድ ይሄ ሰውዬ እንዴት ነው ሳይማር መጽሐፍን ያውቃል ያውቃል፣ ጥቅሶቹን እኮ ያውቁታል፣ ይመረምራል ጥቅሶቹን። አሁንም የተጠቀሰው ጥቅስ ላይ መጽሐፍትን ትመረምራላችሁ ስለ እኔ እንደሚመሰክሩ ግን አልገባችሁም ተብሏል አይደለም? እና መጽሐፍን ማጥናቱ አንድ ትልቅ ነጥብ ሆኖ እያለ ዛሬም ዘመን 3000 ከ3000 በላይ ነው የሚባለው በመጽሐፍ ቅዱስ ላይ የተመሰረተ እምነት ሁሉም አንብበናል ነው የሚለውና መሰረቱ ልዩነቱ የቱ ጋር ነው የሚለውን በጣም እንድናደማው እፈልጋለሁ። ውድ ተመልካቾቻችን ይሄ ያነሳው ጥያቄ መመለስ ያለበት ጥያቄ ነው። ግን አሁን እረፍት እናደርግና ከእረፍት ስንመለስ እናነሳዋለን።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
ውድ ተመልካቾቻችን ከእረፍት በፊት ያነሳው ጥያቄ አለ። መጽሐፍትንም እየመረመርን የኢየሱስን ዋና ዓላማ ልንስተው እንችላለን። ስለዚህ ምን ይሻለናል ነው ባጭሩ ያነሳው ጥያቄና ይሄ እንዲመለስ ስለፈለግኩ ነው። መልሱልኝ።
የመጽሐፍ ቅዱስ አጠናን ዘዴያችን በጣም ሊተኮርበት ያስፈልጋል። ምክንያቱም ሁለት አስተሳሰቦች አሉ። አንደኛው አስተሳሰብ መጽሐፍ ቅዱስ መነካት የለበትም፣ ማስተማር የሚችሉ የተወሰኑ ሰዎች ናቸው፣ ማንበብ የሚችሉ የተወሰኑ ሰዎች ናቸው ብሎ የሚያምኑ አስተሳሰቦች አሉ። በዚህ ጊዜ እንደገና ደግሞ አንዱም ደግሞ የግብር ውጠ የሚነበብበት ሁኔታዎች አሉ። ሁለቱም የተሳሳቱ ነው። መጽሐፍ ቅዱሳችን መነበብ ካለበት መነበብ ያለበት ጸሐፊው ነው ማስተማር ያለበት። ስለዚህ ራሳችንን ዝቅ አድርገን በመንፈስ ቅዱስ ምሪት መሆን መቻል አለበት። የተጻፈው በመንፈስ ቅዱስ ምሪት ነው። አንደኛ ጴጥሮስ ላይ ሲናገር ሳለ የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው እንደተጻፉ ይናገራል። እና በመንፈስ ቅዱስ ተሞልቶ ይህን መጽሐፍ ከጻፉት ደግሞ እንድናስተውል ሊረዳን የሚችል ደግሞ እሱ ራሱ መንፈስ ቅዱስ ነው ማለት ነው። እና መንፈስ ቅዱስ አስተማሪያችን እንዲሆን ራሳችንን ዝቅ አድርገን በጸሎት መጀመር መቻል አለብን። ከዛም በኋላ ራሳችንን ዝቅ አድርገን ትሁት አድርገን በመንፈስ ቅዱስ ምሪት ማጥናት ከቻለን፣ በትህትና በቅንነት የምናጠና ከሆነ መንፈስ ቅዱስ ራሱ ቃል ተገብቶልናል። በዮሐንስ ወንጌል ላይ ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏል። እና ይሄ መጽሐፍ አንድ ትንሽ ሰው ቢያነበው ሊገባው የሚችል ቀላል መጽሐፍ ነው። አንድ መጽሐፍ ላይ ያነበብኩት ነው ይሄን አረፍተ ነገር። እና አንድ ትንሽ ሰው ቢያጠናው ሊገባው ግን በምን በቅንነትና በእግዚአብሔር መንፈስ ውስጥ ሆኖ የሚያነበ ከሆነ ወደ እውነት ሁሉ ሊመራ ተስፋና ቃል ተገብቶልናልና በዛ መሆን መቻል አለበት። በዛ ካልሆነ ግን በራስ መብቃት አባዜ ውስጥ ሆነን የምናጠናው ከሆነ ግን ምናልባት እግዚአብሔር ወደሚፈልገው እውነት ላንደርስ እንችላለን። ልክ እንደነዚህ ሰዎች ማለት ነው።
አንድ አስተማሪ የነበረ ሰውዬ ሲናገር የሰማሁት እስካሁን ድረስ የማይረሳ አንድ አነጋገር ነበረ። ምንድን ፕሮፌሰር ሃርደር ይባላል። ምን ሲል ሰማሁ? "Whatever truth we might be holding at this moment is not a finality, but it is a progress report in our search for the truth" ሲል ሰምቻለሁ። አንድ አሁን የያዝነው እኛም ራሳችን የምናውቀው እውነት አለ ብለን እናምናለን። መጽሐፍ ቅዱስን አጥንተን መርምረን ያገኘነው እውነት አለ እንላለን። ነገር ግን ያ እውነት ብዙ አይነት angle አለው። የአንዱ እውነት እኛ በአንድ angle ብቻ እንመለከተው ይሆናል፣ ሌሎች ደግሞ በሌላ angle ይመለከቱታል። ስለዚህ ያንኑ እውነት በብዙ angle በብዙ አቅጣጫ መመልከት ይገባል እና የተዘጋ አእምሮም ደግሞ ሊኖረን አይገባም። የተዘጋ አእምሮ ያላቸው ሰዎች በሞላ ጭልፋ ላይ ውሃ ብትጨምርበት ምን ይሆናል? ይፈሳል፣ አይገባም፣ ቦታ የለውም። እና አእምሯችን አስቀድሞ የተዘጋ መሆን የለበትም። እኔ አውቀዋለሁ እኮ አውቀዋለሁ፣ እሱን ተወው፣ እኔ ደርሼበታለሁ። እንደዚያ ካለ አንድ ሰው ምንም ልታስተምረው አትችልም። የአይሁድ አንዱ ችግራቸው ይሄ ነበር፣ አሁንም ይሄ ነው። እኛ እናውቀዋለን፣ መጽሐፉ ከእጃችን ነው ያለ፣ ትንቢቱ እናውቃለን። ስለዚህ አይደለም እኛ ያልነው ነው ልክ እንጂ ሌላ ሰው የሚለው እውነት ሊሆን አይችልም። ተዘጋ፣ አእምሮ ተዘግቷል፣ ሊያስገባ አይችልም። ስለዚህ እንዴት ብናደርግ ነው የሚሻለው ላልከው በተከፈተ አእምሮ ማጥናት ነው፣ መመርመር ነው። ለእኛም ለአድቨንቲስት ጭምር ነው የምናገረው። እኛም እግዚአብሔር የሰጠን ብርሃን አለ፣ ብዙ ብርሃን አግኝተናል ከእግዚአብሔር ዘንድ። ነገር ግን ያ የሰጠን ብርሃን ደግሞ መጠናት አለበት፣ መመርመር አለበት። ወደ ውስጥ ገብተን ማየት አለብን። የተለያዩ መግለጫዎችን መመልከት፣ commentary ዎች ሞልተዋል። የተለያዩ commentary ዎች እዚያ ሁኑም ማገላበጥ ያስፈልጋል። እና ያንን ስናደርግ እግዚአብሔር ቅድም አያና እንዳለው መንፈሱ ደግሞ ይጨመራል። እኛ የበኩላችን ስናደርግ የእግዚአብሔር መንፈስ ደግሞ እኛን የደከመንን ድካም አስወግዶ ይሞላዋል።
አንድ ሌላ ጥያቄ በኋላ ላይ የሚያነሱት በቃ መሲህ አይደለም እኮ ኢየሱስ ብለው የሚያቀርቡት፣ እንዴ መሲህ እኮ ከየት እንደሚመጣ አናውቅም፣ አይታወቅም። እንዴ ይሄ ግን ከናዝሬት ነው የመጣውና እንዴት መሲህ ሊሆን ይችላል? መሲህ እኮ ሲመጣ ከየት እንደሚመጣ የዘር ሐረጉም አይታወቅም ብለው ይናገራሉና አንድም ከዛ የምንማረው አንድ ነገር ምንድነው? አስቀድመው የያዙት ምናልባት ያችን ከሆነ ቦታ ይሆናል የያዙት፣ ግን በባህልም በ tradition ም ይሄ በአፈ ታሪክም አሳድገውት የሆነ የሰጡት ዝርዝር ነበር። መሲሁ ሲመጣ እንዲህ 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 መሆን አለበት የሚል ማለት ነው። እና ምን ተብሎም ሌላ የሚታመን ነገር ነበር ይላል አንድ መጽሐፍ ላይ ስለዛ ባህላቸው ሲያብራራ፣ መሲሁ ይመጣል፣ ነገር ግን ከዛ ተመልሶ ይጠፋና ድጋሚ ግን ሲመጣ ከየት እንደሚመጣ አይታወቅም ብለውም ያምኑ ነበርና አንዳንድ ጊዜ አእምሯችን በተለያየ ነገር አስቀድመን ሞልተን ከዛ በኋላ መጽሐፍ ቅዱሳችንን ለማንበብ ለማጥናት እንመጣለን እና ያን ጊዜም ትክክለኛ እውነቱ ማስተዋል አንችልም። ልክ እንደተባለው መቆፈር አለብን። በጣም የሚያስገርመው መጽሐፍ ቅዱስ ለሕፃናቱም የሚገባ ነው። ደግሞ አወቅኩኝ ላለውም ደግሞ ቢቆፍረው ቢቆፍረው በጣም ጥልቅ ነው። በቃ ምንም ተቆፍሮ ተጨብጦ የማያልቅ በጣም ጥልቅ የሆነ እውቀት አለው እና በሁለቱም ጥግ በቃ በጣም በጣም ሰፊ ነው። ከሁሉ በላይ ግን በመንፈስ ቅዱስ እርዳታ በትህትና መቅረብ አለብን እና ክርስቶስም ደጋግሞ የሚነግራቸው እናንተ እኮ ልትገሉኝ ትፈልጋላችሁ ሲል እንዴ አንተ ማን ነው ደግሞ አንተን ሊገል የሚፈልግ ይሉታል። ቀጥሎ ግን እዛ ቦታ ላይ ሊገሉት እንደነበር ደግሞ ይናገራል። እነሱ ግን ፊት ለፊት በቃ ሽምጥጥ አድርገው ይክዳሉና ክርስቶስ ምን ብሎ ይነግራቸዋል? እዛ ቦታ ላይ በቅንነት ፍረዱ፣ በመልክ ይሄ በውጫዊ እይታ ሳይሆን በቅን ፍረዱ ይላቸዋልና በእውነት ይሄ ፍትሃዊ ስንሆን ከልባችን በቅንነት ለመመላለስ ስንፈቅድ ያን ጊዜ መንፈስ ቅዱስን ለመስማት ፈቃደኛ እንሆናለን። የሚታየንም እውነት እያደገ እያደገ ወደ ትልቁ እውነት ያደርሰናል።
ልክ ነው። አሁንም እንደው ዝም ብለህ እኮ እዚህ ታሪክ ላይ ስታይ እነዚህ መጽሐፍ አዋቂ ናቸው። ደቀ መዛሙርቱ ግን ያን ያህል መጽሐፍ የሚያውቁ ሰዎች አልነበሩ። ሁሉም ተሳስተዋል። በስህተት ደረጃ ደቀ መዛሙርቶቹም ቅድም እንዳነሳ ነው ለማንገስ ሲፈልጉ ዳርዳር ሲላቸው የምድርንም ስልጣን ለማግኘት ሲጓጉ እናያለን። ግን ልዩነቱን መጣ ቀስ እያደረገ ሲመራቸው እነሱ ተምረው ተምረው በኋላ ምን ያህል ደረጃ እንደደረሱ በተለይ ከመስቀል በኋላ የሚገርም ሕይወት የኖሩ ሰዎች ሆኑ እና ልዩነቱን ስታየው አሁን እንዳስቀምጣችሁት ነው። እኔ አውቃለሁ የሚል የሞላ ጭንቅላት ይዘን በትዕቢት የተወጠረ ልብ ይዘን ወደ እግዚአብሔር መቅረብ አይቻልም። አለማወቃችንን አውቀን እባክህ እግዚአብሔር ሙላኝ ብለን ነው መጽሐፉን ስናጠናው በቅንነት አሁን ያስቀመጥከው በቅን ፍረዱ የሚለው እነዚህ እግዚአብሔር ያስቀመጣቸው መርሆች አሉ። ቅንነት፣ ፍትህ፣ እነዚህን ስንወድ በእውነት ስንፈርድ እና humbly ምንድነው በአማርኛ ዝቅ ባለ መንፈስ መኖር ስንጀምር ነው እግዚአብሔርም እየመራን የሚሄደው። ይሄ በጣም አስፈላጊ እንደሆነ አሁን ዛሬ የምናጠናው ምዕራፍ በደንብ አድርጎ ያሳስበናል።
ይሄንን እንዲያጠነክርልን ሚኪያስ ላይ ያለውን ጥቅስ ላንብበው። ሚኪያስ ምዕራፍ 6 ቁጥር 8 ላይ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? ይላል። እና ፍትህ የሚለው ፍርድ የሚለውን የበለጠ እዚህ ጋር ያሰምርልናል።
ያሰምርልናል።
የተረት ቢጤ አንድ የሰማሁት ምን ይላል? He who knows not and knows not that he knows not is a fool, shun him. But he who knows not and knows that he knows not, teach him, is a child. He who knows not and knows that he knows not. የማያውቅ አለማወቁን የሚያውቅ ሕፃን ነው አስተምረው። የማያውቅ ግን አለማወቁን የማያውቅ እሱ እብድ ሞኝ ነው፣ ሽሸው።
ሽሸው።
ከሱ ሽሽ፣ ማስተምር የለም።
ትዕቢትም ወጥሮታል ማለት እኮ።
አዎ። ስለዚህ ይህንኛውን ሁሉ ልንሆን የሚገባን የማያውቅንን አናውቅም፣ ሁሉን ነገር አናውቅም። ሁሉን ነገር አውቃለሁ ካለ አንድ ሰው ተሳስቷል። ማናውቀው አለ፣ አለማወቃችን እናውቃለን፣ ለመማርም ዝግጁ ነን።
ጥሩ ነው። ይሄ ጥሩ ይህንን ሀሳብ ጥሩ ይቋጭልናል። አልሄድም ብሎ ሲያበቃ ግን ሄደ ኢየሱስ። መጀመሪያ አልሄድም እናንተ ሂዱ፣ ዓለም እናንተ ላይ ችግር የለበትም፣ እኔ ጋ ግን ችግር አለው፣ ምክንያቱም ችግሩን ስለምናገር አለ። ግን በኋላ ሄደ። ለምን ሄደ?
እንዴት እንደሄደ እኮ ይናገራል። ታዲያ በስውር ይላል።
እሺ፣ አዎ፣
የሄደው በግልጽ ሳይሆን ሄደዋል፣ ግን በስውር ነው የሄደ ይላል። አልሄድም ያለበትም ምክንያት አለው።
የሄደበትም ምክንያት አለው። ሲሄድ ደግሞ wise መሆን እንደሚያስፈልግም ያስተምረናል። እና በስውር ሄደ ነው የሚለው። Of course አልሄድም ያለው ጊዜ ሳይደርስ ይገሉኛል ነው። ጊዜው ለእናንተ ማንኛውም ጊዜ ይሆናቸዋል፣ ሂዱ። እኔ ግን የምሄድበት ጊዜ አለ። ያ ጊዜ ሳይደርስ በፊት ግን አሁን አልሄድም፣ በስውር እንጂ በግልጽ አልሄድም ብሎ በስውር ሂዷል ይላል።
እሱ ራሱ ያቋቋመውን ስርዓት ለመገኘት ነው የሄደበት። በዛ ስርዓት ደግሞ የሄደበት ምክንያት ትልቁ ዋናው ሊያስተምር ነው የሄደው፣ ሌላ ነገር አይደለም። ያለውን ግንዛቤ፣ ያለውን የተሳሳተ ትምህርት፣ ያለው የነበረውን እሰጥ አገባ ከፈሪሳውያን ጋር ያለውን ስትመለከት እኮ ቃሉን የሚያውቁ ይመስላሉ፣ ግን አተረጓጓማቸውና ወደ መጽሐፍ ቅዱስ እና ወደ እውነቱ አለመረዳቸው በጣም የሚገርም ነው። እና ያንን ደግሞ በሰው ላይም እየጫኑ ነበረ። ያን ደግሞ ማስተማር ነበረበት። ግን ፓስተር እንዳሉት የሄደው አካሄዱ ግን በጥበብ በተሞላ ነው። ማንም ሳይሄደው ሳያየው ሰዎች ባልበዙበት፣ ምክንያቱም አሁን በበዙበትም ቢሄድ ሰው ሁሉ በቀላሉ ሊያውቀው ይችላል። አሁንንም ተመሳሳይ ድርጊት ሊደረግ ነው እና አንግሰው ማለት እንደገና ሊመጣ ነው። ወንድሞቹ ራሳቸው ራስን ግለጥ እያሉት እየተናገሩት ነበረ። ከዛም በኋላ ግን በዓሉ በተገኘ ጊዜ ግን ስለ ሰንበት ሲያስተምር እንመለከታለን። ስለ ሰንበትን እንዴት እንደሚያከብሩ፣ ስለ ግዝረት ያለውን አስተሳሰብ ሁሉ ሲያርቅና ሲያስተካክል እንመለከታለን።
ክርስቶስ ልክ እንደተባለው በስውር ማንም ብዙዎቹ አዘውትረው በማይጓዙበት መንገድ ነበረ የሄደው። ነገር ግን ሁሉም ሰው ጋር ተቀላቅሎ ቢሄድ ኖሮ እነዚህ ሊያነግሱት የፈለጉት ሰዎች አሁንም ወደሱ ይሳባሉ። ከዛ ካላነገስን ይላሉ። ከዛ የማይሆን ግርግር ተፈጥሮ እንዳለ በቃ ያም በዓል ዋና ዓላማውን ይስት ነበርና በጣም ደስ የሚለው ነገር ይሄ የዳስ በዓል ሁለት ትልልቅ ትዕይንቶች ነበሩት። ቀን ቀኑን ይሄ ካህናቱ የሚያደርጉት የውሃ ትዕይንቶች ትርኢቶች ነበሩ። ማታውን ደግሞ ብርሃን ነበረና ችቦ ይበራል። በጣም የሚገርም አይነት ትዕይንቶች አሉት እና ክርስቶስ በዛ ቦታ ተገኝቶ ትክክለኛ ምንነቱን ያ የሚያሳየው ያ በዓል ያ እያንዳንዱ ትርኢት እያንዳንዱ ትዕይንት የሚያሳየው ማን እንደሆነ ነው የተናገራቸውና ዮሐንስ ወንጌል ካሁን ጀምሮ ምዕራፍ 7 ጀመረ፣ ምዕራፍ 8፣ ምዕራፍ 9 እስከ 10 ጀምሮ ይሄ በዚህ አካባቢ የተከሰተውን ነገር ነው እያጎላ እየተረከልን የሚሄደውና ክርስቶስ በዛ ቦታ ይገኛል። ከዛ መጀመሪያ ላይ እኔ የሕይወት ውሃ ነኝ ብሎ ያንን የሚያሳዩቸው ትዕይንት ምን እንደሆነ ራሱን ይገልጽላቸዋል። ከዛ ደግሞ የመብራቱን ደግሞ ትዕይንት እኔ የሕይወት ብርሃን ነኝ ብሎ ወደ ዋናው ወደ ማንነቱ ይዟቸው ይመጣልና የመጣበትም ዋና ዓላማ ሰዎች ትክክለኛ ማንነቱን እንዲረዱ ነው። ትክክለኛ ማንነቱን የሚረዱበትን አጋጣሚና እድል ሲገኝ ደግሞ በአግባቡና በትክክለኛው መንገድ ይጠቀም ነበረ።
እዚህ ላይ እንግዲህ አንድ ትምህርት ልንወስደው የሚገባ ትምህርት ክርስቶስ ራሱ ምን አለ? የውሃን ሁኑ እንደ እርግብ ጠቢባን እንደ እባብ ብሏል። እና እሱም እንደዚህ እያደረገ ነው አሁን እዚህ ላይ የሚያሳየን። በግልጽ ሊሄድ ይችላል። በግልጽ ቢሄድ ግን ይደበድቡታል። ወዲያው ገና የመጣበትን ዓላማ ሳይፈጽም ሊገሉት ይችላሉ። የእሱ ስህተት ይሆናል። ይህም ደግሞ እንደዚያ እንዳይሆን ግን መጠንቀቅ እንደነበረበት እና እንደተጠነቀቀ ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ እኛም ቢሆን ዛሬ እኔ እውነቱን ይዣለሁ፣ እኔ እውነቱን አውቃለሁ እያሉ ዝም ብሎ የሰውን የሚያስቀይም በምንናገርበት ጊዜ እኮ ሰው ጋር በምንወያይበት ጊዜ የሰዎችን ስሜት በመጠበቅ ነው መሆን ያለበት። በማን አለብኝነት ሁሉን አውቃለሁ በሚል መንፈስ በንግግራችን ሰውን ልንጎዳ እንችላለን። ሰውን ልናርቀን እንችላለን በመቅረብ ፈንታ። ስለዚህ በጥበብ የተሞላ ንግግር፣ በመንፈስ የተሞላ ንግግር ነው ልንናገር የሚገባል።
ጥሩ። ከመምጣቱ በፊት ግን ብዙ ንግግር እንዳለ ዘግቦታል ዮሐንስ። አይመጣም እንዴ ይመጣል እንዴ ያሉ ያ ሁሉ እንግዲህ ምንድን ነው? ንጉሥ ነው አይደለም፣ መሲህ ነው አይደለም፣ የሚል በጣም በዓሉ ላይ ውይይት ነበርና ለምን ይመስላችኋል እንዲህ አይነት ውይይት የተነሳበት ምክንያት?
ምክንያቱም እያረገ ከነበረው አንጻር ነው። ምክንያቱም ልክ እንደለመዱት አይነት ሰው አይደለም ይሄ መሲህ፣ አዲሱ የመጣው መምህር። በእነሱ አይን እንግዲህ አዲስ መምህር ነውና እነሱ የለመዱት አይነት አይደለም። የሚያደርገው ነገር የተለየ ነው። ሁሉም ሰምቷል። ባለፈውም ሳምንት ያጠና ነው። ከዛም በፊት የ5,000ውን የተመገቡትን እነዛ የተሰበሰበው 12 መሶብ ብዙ ህዝብ ጋር ነው የሚደርሰው፣ ጎረቤቶቻቸውና ወይ የሚያውቁት ሰው ተፈውሷል፣ ወይ የሆነ ነገር አግኝቷል። የሆነ የሰሙት ነገር አለ። ማን እንደሆነ ግን ሁሉም ጥያቄ ነበራቸውና የብዙ ሰዎችን ህይወት ተጽዕኖ ማሳደር የቻለ ድርጊት ስለሰራ ክርስቶስ ሁሉም ጥያቄ ነበረው። ነገር ግን በግልጽ በቃ መናገር ግን ፈርተው ነበር ይላል። ምክንያቱም ፈርቷቸው ነበር። የፈሪሳውያንን ባለስልጣኖቹን ስለፈሩ ማንም በግልጽ አላለም። ግን ውስጥ ውስጡን በጣም ሁሉም ይጠይቅ፣ ሁሉም ያነሳው ነበር ይሄን ሐሳብ።
ዳቦውና አሳው ነው። ይህን ሁሉ ሰው ወደዚያ ያመጣው አሳ ስለበላ ዳቦ ስለበላ ነው። እና እሱ ደግሞ ይህንን አልፈለገም። እንደዚህ አይደለም። እነሱ አሁን ፍጹም እንዲያው ይሄማ ይሄ ቢነግስ ይህንንማ ንጉስ እናደርገው ወደ ጦር ሜዳ ወታደሩ ቢሄድ ስንቅ እኮ መያዝ አይፈልገው። እሱ ይመገበዋል፣ ተአምር እየሰራ የቆሰለም እንደሆነ ያክመዋል። መሪ ማለት ይሄ ነው። አትልቀቅ አንግስ ነው የእነሱ እምነታቸው። ይህንን አቅጣጫ የተሳሳተ አቅጣጫ ይዘው ሄደዋል። ይሄ ነው እየተናገረ እየመሰከረ ቃሉ በእጃቸው እያለ መጽሐፍ ቅዱስን ይዞ በእጃቸው እያለ ያን ሁሉ ታውሮ ነው የራሳቸውን ጥቅም ለራሳቸው የሚሆነውን ትርጉም በመስጠት እውነተኛውን ትርጉም በመሳት።
ሌላው አሁን የተባለው እንዳለ ሆኖ ምዕራፍ 7 ላይ ስንጀምር የዳስ በዓል ነበር። ይሄ ደግሞ በዓመቱ ከሚከበሩ ትልቅ በዓል ነበረ ተብሏል እና ይሄ ትልቅ በዓል ላይ ደግሞ የእስራኤላውያን በሙሉ የሚገኙበት በዓል ነው እና በዚህ በዓል ውስጥ ነው እንግዲህ ያሉት። በዚህ በዓል ውስጥ ደግሞ ይሄ ምዕራፍ 7 ሲጀምር ከምዕራፍ 6 ላይ ቀጥሎ ነው የሚጀምረው እና ምዕራፍ 6 ላይ አንድ የሆነ ትልቅ ነገር ነበረ። ክርስቶስን ደቀ መዛሙርቱ እንኳን ከእርሱ እንትን ብለው ይሄስ ማን ሊሰማው ይችላል፣ ከባድ ንግግር ይናገራል ብለው ወደኋላ የተመለሱ ነበሩ ብሎ ይናገራል እና በዘመኑ የነበሩ የሃይማኖት መሪዎች ብዙዎችን እንዴት ተጽዕኖ እንዳሳደሩባቸው እንደገናም ደግሞ ቃሉንም እንዴት እንደሳቱ እንመለከታለን። ድርጊቱንም እያዩ ልባቸው እንዴት እንደደነደነና ከክርስቶስ እንደተመለሱ እንመለከታለን እና አሉታዊ ንግግር የተናገሩት እነዚህ ግሩፖች ናቸው እና ግን ደግሞ በእውነትም ደግሞ ያመኑበትም ነበሩ። እነሱ ደግሞ መልካም ተናግሯል። ግን አንዳንድ ተስፋ ደግሞ ያልቆረጡ አሉ፣ ለማንገስ የፈለጉ አሉ still እና በእነዚህ ምክንያቶች ይመስለኛል እነዚህ ሀሳቦች ሲንሸራሸሩ በበዓሉ የነበረ።
በዚህ መሃል አይሁዶች መጥተው እንዴ ሳይማር እንዴት ከየት ተማረ፣ ከየት አገኘው እውቀት የሚል ሀሳብ ያመጣሉ። እስቲ በዚህ
ከዛ በፊት ግን ታሪኩን ብትቀጥለው ጥሩ ነው። ምክንያቱም ይሄ ሁሉ ግርታ ነበር፣ ሰው ያንሾካሹክ ነበር፣ ውስጥ ውስጡን ግራ ገብቶታል። አንዳንዱ አይ ይሄማ የሚያስት ነው፣ ሰውን ያስታል ይላል። በዛ መሃል ክርስቶስ በስውር መጥቶ ግን በቤተ መቅደስ ላይ ሆኖ ማስተማር ጀመረ ይላል ልክ ቁጥር 14 ላይ። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር ይላልና ሁሉም እንግዲህ ይጠይቅ የነበረው ያንን ክርስቶስን ነው። ክርስቶስ በመሃላቸው ሆኖ በታላቅ ድምፅ ማስተማር ጀመረ እና ከዛ በኋላ ነው አሁን አንተ ያልከውን እንደ ይሄ ከየት ተምሮ ነው ብሎ ጥያቄ ማንሳት የጀመሩ።
እኮ ይህንን ጥያቄ እስቲ እንወያይበት። እንዴት አነሱ? ተገቢነትስ አለው? ምክንያቱም ትንሽም ዞር ላደርገው ፈልጌ እኮ ነው። አሁን አንዳንዴ አንተ ቴዎሎጂ ሳትማር አርፈህ ቁጭ በል ልትባል ትችላለህ። እንዴት ታዩታላችሁ?
ይሄ እኮ ቅድም ካልሁት ጋር የተያያዘ ነገር አለው። ምንድነው? ሰው በራሱ አስተሳሰብ በራሱ መመዘኛ ተመዝኖ እኔንም ያህል የለም እኔ የሚደርስ የለም የሚል አቅጣጫ ከያዘ መጥፎ ነው። ለማስተማርም ከእሱ ጋር ለመማማር አይቻልም። እና እኒህ ሰዎች አልተማረም የሚሉት መጥቶ ከፈሪሳውያን ትምህርት ቤት ገብቶ አላጠናም ማለታቸው ነው። አላየነውም ከዚያ ነው ማለታቸው ነው። እና ዛሬም ቢሆን ያንን አይነት እንዲህ ያለ ዩኒቨርሲቲ የተማረ አይደለም፣ እንዲህ ያለ የተማረ ነው የሚል ሁሉ አለ። ዛሬም ቢሆን እንደሱ ሳይሆን ነገር ግን ቁም ነገሩ ከክርስቶስ ጋር ሆኖ እሱ ስር ሆኖ የተማረ፣ በክርስቶስ ትምህርት ቤት ገብቶ የተማረ መሆን አለበት። ያ የሆነ እንደሆነ ልንቀበለው እንችላለን፣ safe ነው። አለበለዚያ safe ላይሆን ይችላል። እግዚአብሔር ያስተማራቸው አሁን በሀገራችንም ያሉ ያ ስለሱ አንድ መጽሐፍ የጻፉ አቶ ጎሼ የሚባል ሰውዬ እኔ ይገርመኛል። ያ ጥቅስ ከምን መጣ? ከየት ነው የሚያገኘው? ከኦሪት ከአዲስ ላጥ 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 አድርጎ ያወጣዋል፣ ተርጉመዋል። ከምን መጣ? እኔ ያለኝ መልስ እግዚአብሔር ሰጥቶት ነው። እግዚአብሔር መንፈስ ሰጥቶት ነው። አልተማረ፣ አያነብ፣ ፊደል አንድ ፊደል እንኳ አያውቅም።
ከኢየሱስ ትምህርት ቤቱ ከመንፈስ ቅዱስ ነበር። አሁን ፓስተር እንዳሉት ለምን ከኛ ትምህርት ቤት አልተማረም የሚል ትልቅ ጥያቄ ነበራቸው እና ግን መጽሐፍ ቅዱስን ሄደን ስንመለከት በመዝሙር 119 ትልቁ ምዕራፍ ነው። በዛ ውስጥ የምናገኘው ትልልቅ እውነቶች አሉ እና በአንዳንድ ቦታ ትእዛዝ ይላል፣ ሌላው ሕግ ይላል፣ ሌላው ደግሞ ቃልህ ብሎ ይናገራል እና መዝሙር 119 ስናነብ የተለያየ እኔ የያዝኩት ትርጉም ላይ እንደዚህ ይላል፣ ትእዛዝህ ምን ጊዜ ስለማይለዩኝ ከጠላቶቼ ይልቅ አስተዋይ ያደረገኝ ይላል። ከአስተማሪዎች ሁሉ የላቀ ልብ አገኘው ብሎ ይናገራል። በሌላው ትርጉም ደግሞ ካስተማሩኝ ይልቅ ማስተዋልን አገኘው ብሎ የሚናገርበት ቦታ አለ። ከሽማግሌዎች ይልቅ አስተዋይ ሆንኩኝ ብሎ ይናገራል እና የእግዚአብሔር ቃል በእውነት ራሳችንን ዝቅ አድርገን በእግዚአብሔር መንፈስ ካጠና ነው ሕግህ ይላል በመዝሙር 119 105 ላይ ለእግሬ ብርሃን ነው፣ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ብሎ ይናገራል እና የእግዚአብሔር ቃል ለመንገዳችን፣ ለኑሯችን፣ ለአስተምሮታችን ሁሉ ሊጠነቀቅልን የሚችል ንጹህ የሆነ ትልቅ አስተምሮ ያለው መጽሐፍ ነው እና ከዚህ ቢማሩ ኖሮ እነሱ እነዚህ ነገሮች በተመለሱላቸው ነበረ።
ጥሩ። እዚሁ ባለው ንግግራቸው ውስጥ አንድ ኢየሱስ የሚያነሳው አለ እና ልትገሉኝ ትፈልጋላችሁ አላቸው። ቅድምም በጥቂቱ ተነስቷል። ዝም ብለህ ከላይ ስታነበው ድንገት እንዴ ምን ነካው ያስብላል። እንዴ ማን ሊገል ይፈልጋል? አንተ እንደውም ጋኔል አለብህ እንዴ ይሉታልና አያሰኝም ወይ? መጀመሪያ ፊት ለፊት ስታነበው እንደዛ ነው የሚመስለው። እንዴት ታዩታላችሁ ይሄንን? ቁጥር 19 ላይ ሙሴ ሕግ አልሰጣችሁም፣ እናንተ ግን ሕግን የሚያደርግ አንድስ እንኳን የለም፣ ልትገሉኝ ስለምን ትፈልጋላችሁ አላቸው። እንግዲህ ከንግግራቸው መሃል ነው። ህዝቡ መለሱና ጋኔል አለብህ፣ ማን ሊገልህ ይፈልጋል አሉት። እና ድንገት ልትገሉኝ ትፈልጋላችሁ ያለ ይመስላል ወይስ ሌላ የነበረ ነገር አለ? እሱ እንድታነሱ ስለፈለግኩ ነው።
ልትገሉኝ ትፈልጋላችሁ ነው፣ statement ነው። ያውቃል። በጭንቅላታቸው ውስጥ ያሰቡትን ሀሳብ ተረድቷል ማለት ነው። ያሳዱት ነበር፣ በየቦታው እየተከተሉ በሰላይ የፈተሹት ነበር። ዘበኞችን ይዛችሁት ኑ ብለው ዘበኞች ልከውበት ነበር እና ሊገሉት እንደሚፈልጉ ፕላን ነበራቸው። መጽሐፍ ቅዱስ ይናገራል። ያንን ነው የሚነግራቸው። እናንተ ልትገሉኝ ትፈልጋላችሁ እና በኋላ እነሱ ደግሞ ምናሉ፣ አይ አንተማ ጋኔል አለብህ፣ ማን ይገልሃል አንተን? ያ ጋኔሉ ይጠብቅሃል ነው፣ አንገልህም ነው።
ያኔ እኮ ሊገሉት እንደፈለጉ ዮሐንስም ልክ ምዕራፉን ሲጀምር ነግሮናል። በኋላ ላይም እነዚሁ ሰዎች ይላል ቁጥር 25 ላይ እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንደዚህ ያሉ፣ እንዴ ሊገሉት የሚፈልጉት ይህ አይደለምን? እንዴት በግልጽ ይናገራል ብለው ይጠይቃሉና ማለት የአደባባይ ሚስጥር ነበረ። በቃ ሁሉም ያውቃል፣ ግን ደግሞ ኧረ እንዴ እያሉ ነበር። እንደዛ ነው የተረዳሁት እኔ።
ዋናው ትልቁ ምክንያት ስራቸውን ይገልጽባቸው ነበረ። ባስተምሮ የቱ ጋር እንደሳቱ ይነግራቸዋል። ለዚህም ነው እኮ ይሄ ሳይማር እንደዚህ እንዴት አወቀ ብሎ ያን አረፍተ ነገር የተናገሩት። እና ሳይማር ያወቀው ደግሞ ትክክለኛውን ትምህርት ነበር ሲናገራቸው የነበረው። ያ ትክክለኛ ትምህርት ደግሞ እነሱ የሚያደርጉት ወይም ደግሞ የሚለማመዱት እውነት አልነበረም። የሚለማመዱት እውነት ቢሆን ኖሮ እሱም በተቀበሉ ነበር። የሚለማመዱት እውነት ስላልሆነ ኃጢአታቸውን ግልጽ ስለሚያደርግባቸው ማንነታቸው በቃሉ እና በእግዚአብሔር ሲፈተሽ፣ በእግዚአብሔር ቃል ሲፈተሽ ባዶ ነበር እኮ። ማቴዎስ ውስጥ ሄደው እናንተ እኮ በጸሎት ሰበብ ሰው ቤት ገብታችሁ የፈለጋችሁትን የምታደርጉ ብሎ የሚናገራቸው ቦታ ሁሉ አለ እኮ። ፊት ለፊት ነው ግልጽ አድርጎ የሚናገራቸው። እና ያ ኃጢአታቸው ሲናገራቸው ራሳቸውን ዝቅ ትሁት ከማድረግ ፈንታ ወደ በቀል ይሄዳሉ። ይሄ አጋለጠን አይደለ እንዴ አይነት ነገር ሄዱ። ያ ደግሞ ትክክል እንዳልሆነ ይናገራል። ምክንያቱም ቁጥር 22 ላይ ከ20 ቀጥሎ አንድም ስራ ብሰራ ሁላችሁም ተገረማችሁ። ምናልባት ይህም የሚቀጥለው ላይ የምናጠናው ሊሆን ይችላል። ግዝረት የመጣው ከአባቶች እንጂ ከሙሴ አይደለም። ሆኖም ሙሴ ግዝረትን ስለሰጣችሁ በሰንበት እንኳን ሕፃናትን ትገርዛላችሁ። ቁጥር 23 ላይ የሙሴ ሕግ እንዳይሻር ሕፃን በሰንበት የሚገረዝ ከሆነ የሰው ሁለንተናው በሰንበት ስለፈወስኩ ለምን በእኔ ላይ ትቆጣላችሁ? የሰው ፊትን በማየት መፍረድ ትታችሁ ቅን ፍርድን ፍረዱ ብሎ ያስቀምጥላችኋል። እና ቅን ፍርድ አልነበረም ሲፈርዱ የነበረው። ትክክለኛውን ነገር ሳያደርጉ በተሳሳተ መንገድ ሰው እንዲያስተውለው እያደረጉ ስለነበረ ነው እንደዚህ ሽምጥጥ አድርገው ሲክዱት የነበረው።
እንግዲህ ይሄ ሁሉ ጭቅጭቅ የተነሳው ቤተሳይዳ ላይ በሰንበት ያንን ሰውዬ ስለፈወሰው ነው። እና እንዴት በሰንበት ትፈውሳለህ? እሱ ደግሞ ያለፈውም ጊዜ እንዳነሳ ነው ሆን ብሎ በሰንበት እንደፈወሰ እናያለን። እና ቅን ፍርድ ፍረዱ ያላቸውም ለዚህ ነው። እንግዲህ ወደ ማጠቃለያ መምጣት ስላለብን አንድ ጥያቄ ነው የቀረኝ። እዚሁ ቁጥሮች ውስጥ ጥቂት ጊዜ ከእናንተ ጋር አለው፣ ጥቂት ጊዜ ደግሞ ትፈልጉኛላችሁ አታገኙኝም፣ እንደገና ታገኙኛላችሁ የሚል አይነት ይናገራል። ምን ለማለት ፈልጎ ነው ኢየሱስ ይህንን የሚናገረው?
ጥቂት ጊዜ ከእናንተ ጋር ነኝ በስጋ የነበረበትን ጊዜ ከእነሱ ጋር የሚያመለክት ነው። ደግሞ አታዩኝ ያለም ከዚህ አድርጎ ወርዶ ከምድር አድርጎ በሰማይ በአማላጅነት የሚቆይበትን ጊዜ ለመጥቀስ ነው። መጨረሻ እንደገና ታዩኛላችሁ፣ ዳግም ይመጣል እና በሶስት የተከፈለው የክርስቶስ ጊዜ የጊዜ ፕሮግራም ነው።
ክርስቶስ እንግዲህ እዚሁ ጋር ልክ እንደተባለው ያው ከነሱ እንደሚለይ አሁን እነሱ የመሰላቸው ተራ ሰው እስከ መጨረሻው ከነሱ ጋር የሚቆይ ነው። ግን ከላይ ከአባቱ ዘንድ የመጣ ነው። ደግሞ ወደ አባቱም እንደሚመለስ እየነገራቸው ነበር ከነሱ ጋር እንደማይቆይ። ነገር ግን እነሱ እንዴ ምን ግሪኮችን ደግሞ ሄዶ ሊያስተምር ነው እንዴ ብለው አስተሳሰባቸው አሁን ምድራዊ ነበረ። ክርስቶስ ግን በቃ እንደሚለያቸው አሁን ግን የተሰጣቸውን እድል እንዲጠቀሙበት እየነገራቸው እየመከራቸው ነበር።
ሁልጊዜ ክርስቶስ በዚህ ጉዳይ ላይ አንድ ጊዜ ዓላማውን ስቶ አያውቅም። ሁልጊዜ ወደ ዓላማው ነው የሚመልሳቸው፣ ወደ ትምህርቱ፣ ከዛ ደግሞ ወደ መጣበት ተልእኮ ነው የሚፈጽምበትን። ተልእኮ ምንድን ነበር? ከኃጢአት ሊያድናቸው እንጂ በምድራዊ ንጉስ እንደ ሆኖ ከምድራዊ ባርነት ሳይሆን ከኃጢአት ባርነት ነፃ ሊያወጣቸው እንደሚፈልግ እና ለዛም ደግሞ እንደሚሞት እየተናገራቸው እንደሆነ በዚህ በግልጽ ይናገረናል እና ተልእኮውን ደግሞ ሲያስታውሳቸው የምንመለከትበት።
በጣም ጥሩ። እንግዲህ ጊዜ ስላበቃ አጭር አንድ ሰዓት ሆነች። የተማራችሁትን አንዳንድ ሀሳብ ጥቀሱልኝና እናጠቃልላለን።
ይሄ የመጨረሻው አነጋገሩ ጥሩ ትምህርት የያዘ ነው፣ ልናስተውለው ይገባል። እያንዳንዳችን በየትኛው ክፍለ ጊዜ ውስጥ እንዳለን እዚህ ውስጥ ማወቅ ይገባናል። እሱ በነበረበት ጊዜ ለጥቂት ጊዜ ከእናንተ ጋር የሚባለው ጊዜ አይደለንም፣ አልነበርንም ያን ጊዜ። እዚያ በኋላ እለያችኋለሁ ብሏል። እዚያ ላይ ነው ያለን እኛ ተለይተናል።
ተለይቶ ሄዷል፣ በሰማይ አለ። ነገር ግን ደግሞ እንደገና እመጣለሁ ብሏል። ያንን እንጠብቃለን። ይሄ የኛ ፕሮግራም ይሄ ነው። ፕሮግራማችን ይሄ ነው። መጣ፣ አገለገለ፣ ሄደ። አሁን ያገለግላል፣ እንደገና ይመጣል። የክርስቶስን ዳግም ምጽአት እዚህ ስብከቱ ውስጥ እንግዲህ አለ ማለት ትልቅ ነገር ነው። ይሄ ስለ ክርስቶስ ዳግም ምጽአት በአንድ አረፍተ ነገር አጠቃለለው እንጂ አሁን ከእናንተ ጋር ሳለሁ ተማሩ፣ ከኔ ለመማር የምትችሉት ሁሉ ደንቆሮ አትሆኑ። ለጥቂት ጊዜ ነው እናንተ ጋር የምቆየው፣ ትቻችሁ እሄዳለሁ፣ እለያችኋለሁ። አሁን ግን አብረን ሳለን ከእኔ ለማግኘት የምትችሉትን ሁሉ አግኙ። አንድ ይሄ ነው ሊያስጠነቅቃቸው። ሁለተኛ ቢለያችሁም ደግሞ ተስፋ አትቁረጡ። እለያችኋለሁ ግን እመጣለሁ፣ ተመልሼ እመጣለሁ። ከዚያ በምቆይበት ጊዜ ደግሞ የዝግጅት ጊዜ ነው የሚሆነው። እኔ እዚያ በምቆይበት ጊዜ የእናንተ የዝግጅት ጊዜያችሁ ነው። አሁን ይህንን እናውቃለን፣ እኛ ጊዜውን አውቀናል። መዘጋጀት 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 አሁን ጊዜ በአሁኑ ጊዜ ይህንን በዚህ ጊዜያችን በዚህ እንድናሳልፈው ሌሎችንም በማዘጋጀት ከዚያ በኋላ ይመጣል። ዓይንም ሁሉ ታየዋለች ይላል። ወደዚያ ነው የምንመለከተው፣ ወደዚያ ነው አሁን የምንገሰግሰው።
ክርስቶስ እንግዲህ ወንድም ሆኖ አብሮ አድጎ አብሮ ያን ጊዜ ሁሉ አሳልፎ ነገር ግን የቅርብ ሩቅ ሊሆንብህ ይችላል ለካ። ማለት ያስገርማልም ያስፈራልም ያሳዝናልም። ማለት አብሮ ያን ሁሉ ጊዜ አሳልፎ ግን ማንነቱን ሳታስተውለው ልስተው ትችላለህ። አሁን ለእኛም ይሄን ሁሉ እንግዲህ አጥንተን ቃሉን አወቅን ብለን ግን ትክክለኛውን የእግዚአብሔር ማንነት የሚፈልገውን ነገር እንዳንስት ሁሌ ልክ እንዳለው ክርስቶስ በቅንነት በፊቱ መራመድ መጓዝ እንዳለብንና ሁሌም እኔ ሳልሆን ነገር ግን የእግዚአብሔርን ፈቃድ ለማድረግ ሁሌም መጠማት ወደዛ መጓዝ እንዳለብን ተምሬያለሁ።
እኔ ደግሞ የተማርኩት በተለየ መንገድ ስለ ቃሉ ነው እና በቃሉ ላይ ራሳችንን ትሁት አድርገን ዝቅ ብለን በመንፈስ ቅዱስ ምሪት ቀን በቀን ማጥናት እና ወደ እውነቱ እንድንደርስ መንፈስ ቅዱስን መለመን እንዳለብን ተምሬያለሁ። ሌላው አንድ ጥቅስ የቀደም ከጠቀስኩት መካከል በጣም ደስ የሚለው መመሪያህን ተከትዬ ሄጃለሁና ይላል መዝሙር 119 ቁጥር 100 ላይ፣ ከሽማግሌዎች ይልቅ አስተዋይ ሆንኩ፣ ቃልህን እጠብቅ ዘንድ እግሬን ከክፉ መለስኩ፣ መንገድ ሁሉ ከለከልኩ ብሎ ይናገራልና ቃሉን በመጠበቃችንና ቃሉን በመለማመዳችን ማስተዋልን እናገኛለን፣ ከክፉም ነገር ደግሞ እንጠብቃለን።
እኔ ያው እናንተም እንደተማራችሁት በጣም ይሄ ያጠናነው ክፍል ያስተማረኝ ለካ ቅን ነኝ ወይስ ቅን አይደለሁም፣ ፍትህን ወዳለሁ አልወድም የሚለውን የየቀኑ ጥያቄ ራሳችንን መፈተሽ ያስፈልጋል። ለምናደርገው ነገር ሁሉ በእውቀት የተሞላሁ ነኝ ብለን በትዕቢት እንዳንወጠር ቅንነት ያለው ትልቅ ቦታ ጥቅሱም አሁን መግቢያው እንዳልነው ማንም ከእግዚአብሔር ካልሳበው በስተቀር ወደ እኔ የሚመጣ የለም። ያ ማለት እግዚአብሔር የሚስብህ በእውነት ስትፈልገው ስለሚከለክልህ አይደለም። እግዚአብሔር እሱ ዋና ነጥብ እንደሆነ በዚህ ክፍል በጣም ተረድቻለሁ። ተመልካቾቻችን እንግዲህ ይህንን ጥናት እዚህ ላይ መቋጨት በጊዜ ምክንያት የግድ ይሆናል። የመጨረሻውን ጸሎት ወንድማችን ያዕቆብ ያደርግልና እንጨርሳለን።
አፍቃሪ አባታችን እናመሰግንሃለን ስለ ቃልህ፣ በዚህም ደግሞ በዮሐንስ ወንጌል ስላስቀመጥክልን አስገራሚ ትምህርት እናመሰግንሃለን። ደግሞ ዛሬ ላይ ለምናነበው ደግሞ ሕያው የሆነ ትምህርትን እንዲሰጠን በሕይወታችንም እንድንለማመደው ደግሞ አንተ እንድናውቅ በፊትህም በቅንነት እንድንመላለስ የአንተንም ፈቃድ ማድረግ እንድንወድ ጸጋህ እንዲያግዘን እንዲያበረታ እንለምንሃለን። ይህንም ደግሞ ውይይት በያሉበት የሚመለከቱትን ሁሉ መንፈስ ቅዱስ እንዲያስተምራቸው ለልባቸው እንዲናገራቸው ወደ አንተ እንዲስባቸው እንለምንሃለን። ይህንን ስለምታደርግ እናመሰግንሃለን። በክርስቶስ ኢየሱስ ስም
አሜን።